ግን at the end of the day ምን እንደምሆን እኔ አውቀዋለሁኝ። ልጅ ሆነሽ ሰላም ምንድን ነው መሆን የምፈልጊው ብትይኝ ሳድግ እኔ ሙስሊም ነው መሆን የምፈልገው እያልኩኝ ያደግኩትኝ። ከዛ አንድ ቀን ሊያውም አስተማሪ ስታድጊ ምንድን ነው የምትሆኚው ምናምን ነገር ሲሉኝ cabin crew ነው መሆኑ አልኳቸውና wow ከአንቺ ጋር ይሄዳል ምናምን ነገር ሲሉኝ፣ ግን ከዛ በኋላ እኔ ሙስሊም ነው መሆኑ፣ በቃ ሙስሊም ሆኜ ነው የምኖረው ስላቸው ምንድን ነው እያወራሽ ያለሽው ግን ልክ ነው ምናምን ነገር ሁላ ብለውኝ ያውቃሉ አስተማሪዎቼ። Like ይሄን ነገር achieve ማደርገው በቃ በዛ መስመር ውስጥ ማለፍ የምፈልገው ነገር ቢኖር፣ መኖር ምፈልግ ህይወት ብዬ መኖር የምፈልገው ማለት እስልምናን እንደሆነ ለልቤ ነግሬው እየነገርኩትኝ መቼ እንደምሆን አላቅም እንጂ ውስጤ ሙስሊም እንደምሆን እያወቅኩ ደስተኛ
ለምን ሙስሊሞች ወይ ደግሞ ለምን አትሰልሚም ልልሽ ነበር። አሰላም አለይኩም ተባብለን ሰለምቴ ከሆንሽ ደግሞ ለምን ሰለምሽ?
ሰለምቴ ነው።
ማሻላ ዛሬ ቀን እኔ እንዴት እድለኛ እየሆንኩኝ ነው።
Maybe I don't know የኔ it's story like more than 20 ምናምን ዓመት life ኤ ላይ ስለ እስልምና ሳጠና፣ ስኖር፣ ሳይ፣ ስጾም።
እንዴት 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 20 ዓመት?
More than 20, like ሁለተኛ ክፍል እያለሁኝ ጀምሮ ነው እስላም መሆን እመኝ የነበረው። ላውራልሽ ከመጀመሪያው ጀምሮ ምንድን ነው መሰለሽ
Please do። በጣም እንዴት እንደሚጥመኝ ሀሳብ
ምን ሆንኩኝ መሰለሽ እንዳለ almost all of your story እኔ ብዙ ሰው request ያደርግልኛል፣ ይሄን ቪዲዮ ስሚው እዩ ምናምን ነገር ይሉኛል። Because በጣም ብዙ ነገራችን፣ ንግግራችን፣ story ያችን ምናምን ይሄ night life ኡ ላይ ነበርኩኝ ሰው ነኝ፣ ከተማው ላይ ነበርኩኝ አዲስ አበባ እያለሁኝ ማለት ነው። አሁን እኔ UAE ነው ያለሁት። Even እንትን አድርጌልሽ አውቃለሁ፣ text ነበር የሆነ ጊዜ WhatsApp ላይ፣ I think you are too busy፣ contact ማድረግ አልቻልንም።
ያው ልብስ ስለምሸጥበት ብዙን ጊዜ busy፣ አሁን ነው ስራ ጠፋ። እሺ ደግመሽ ጻፊ።
እንደዛ ሆነና even አስባለሁ ለማውራት ምናምን ምናምን፣ ግን በቃ እንደዚህ እድሉን አላገኘሁኝም። ግን አሁን ለማውራት ፈቃደኛ ነኝ። የተወሰኑ ነገሮችን ልበልሽ ብዬ ነው።
እኔ አላሁ አክበር። እንኳንም ሙስሊም እህታችን ሆንሽ። ከመጀመሪያው ጀምረሽ ብትጂ በቃ flow ን አሁን ብሩክቲም እስከምትመለስ የእሷንም እንሰማለን ያንቺንም እንሰማለን። አጣጥመን መስማት ስለምንፈልግ መሀል ላይ አታርጊው። Go for it, enjoy። ምናልባት ግን ቦታ ምናምን ጠቅሰሽ ያንቺን endanger የሚያደርገኛል ከታሪክ ውስጥ የምትያቸውን አውጫቸው። ከዛ ውጭ ግን ከሰው እንዲማርበታቸው ነው purpose የኔን ጥያቄ፣ ሁለት ለራሴ እንድጠነክርበት፣ ሶስተኛ የእስልምና ምስክርነትም ስለሆነ ማለት ነው። አላህ ይርዳሽ። ቀጥይ ውዷ።
Okay እሺ። እኔ ተወልጄ ያደግኩት አዲስ አበባ ነው። የቦሌ ልጅ ነኝ። መሀል ቦሌ ቦሌ አካባቢ ያደግኩኝ ልጅ ነኝ። ባደግኩበት ባስተዳደጌ normal የሚባል life style ነው የነበረው ቤታችን ውስጥ። ቤተሰቦቼ ትንሽ አክራሪ ነገር ናቸው ሃይማኖታቸው ላይ። እንደዚ አይነት ቤተሰብ ውስጥ ነው ያደግኩት እና when I was grade 2, I remember ከጎኔ የምትቀመጥ ሶፊያ ጋሹ የምትባል ልጅ ነበረች። ሙስሊም ነች። በቃ the first impression እኔ እስልምናን ያወቅኩት በሷ ነው። በጣም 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 ሀቀኛ፣ ገር፣ ትሁት፣ በቃ እንደሷ ብሆን ብለሽ የምትመኛት ልጅ አለች አይደል? እኩል the same age level ላይ ያለን ልጅ ግን በጣም በቃ የምታስቀናሽ አይነት ልጅ personality ያላት ልጅ ነች። ከዛ በላይ ያስቀናኝ የነበረው ነገሯ ለቤተሰቦቿ ያላት ፍቅር፣ አክብሮት፣ ከቤተሰቦቿ ጋር ያላት relationship ምናምን በጣም ያስቀናኝ ነበር እና እሷን እያየዋት ነው እንትን ያልኩትኝ። በቃ በጓደኝነት ረጅም ዓመት አብረን ነበርን እስከ high school ድረስ እና ሶስተኛ ክፍል እያለሁ ከአንድ ዓመት በኋላ family ውስጥ ነገሮችን ማስተዋል ስጀምር የሆነ simple የሚባሉ በቀላል ነገር solve out የሚደረጉ ነገሮች ከረው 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 እየገነኑ ይሄዱልሻል ማለት ነው። እና በዛ እድሜ ጭንቅላቴ በቃ focus ማድረግ አቃተኝ፣ ይደብረኛል ክፍል ውስጥ ምናምን ምናምን። እና ሄጄ ጓደኛዬ እሷ ስለሆነች እነግራታለሁ፣ እንደዚህ ከሆነ እንደዚህ እኮ happen አደረገ ምናምን ነገር ስላት ኧረ ሀራም ነው ምናምን ትለኛለች ማለት ነው። First day በቃ ሀራም ልክ እንዳልሆነ ቤት ውስጥ የተፈጠረው ነገር confirm ያደረገችልኝ ሰው እሷ ነች። Then how ምናምን ነገር ስላት እንዴ እንደዚህ እኮ አይደረግም፣ ይሄ fair አይደለም ምናምን ነገር አይነት ነገር ትነግረኛለች። እና በቃ ምን አይነት ቤተሰብ ቢያሳድጋት ነው፣ ምን አይነት የቤተሰብ ፍቅር ውስጥ ብትኖር ነው እች ልጅ ብዬ ሁል ጊዜ እንትን እላለሁኝ። እና በቃ እንደዛ እያልኩ አደግኩኝ ማለት ነው። ነገሮችን compare ማድረግ ጀመርኩ። እዛ ምንድን ያለው፣ እዚህ ምንድን የሌለው፣ እዚህ ሀቅ ማለት ምንድን ነው፣ እዛ ሀራም የሆኑ ነገሮች ግዴታ priority ምናምን የሚባሉ ነገሮች አሉ አይደለ? Life ላይ እንደዛ አይነት ነገሮችን realize እያደረግኩኝ መጣሁኝ። እና ከኔ ጋር ሆነሽ ስለ እስልምና መጥፎ ነገር ማውራት አትችይም። By default እኔ ነኝ confront ማደርገው እንደ እስላም ሆኜ። በቃ አላቅም ብቻ ከየት የመጣ እንደሆነ፣ እንዴት እንደመጣ ምናምን ነገር ልነግርሽ አልችልም። እንዲህ ነው ልልሽ አልችልም። Then ከዛ ውጭ ደግሞ እናትና አባቴ ሲጋቡ የመጀመሪያ ሚዜያቸው ሙስሊም ሰው ነበሩ እና ረጅም ጊዜ family member ኣችን ውስጥ only ሙስሊም እሳቸውን ያሉት የአባቴ ወንድም በያቸው፣ ከሚዜነት አልፎ ወንድም ናቸው። በጣም ጥሩ ናቸው። ከዛ ቤተሰቦች የክፍለ ሀገር ሰዎች ናቸው እና በጣም የሚያስቅ ነገር የሚሉት መሐመድ ነው የሚባሉት ሰውየው እና መሐመድ እኮ ጥሩ ሰው ነበር አለ አባቴ። በጣም ከመውደዱ የተነሳ ነው የምነግርሽ። በጣም ጥሩ ነበረ፣ ግን ሃይማኖታችን የተለያየ ሆነ ምናምን ነገር ብሎ ያወራል ማለት ነው። እኔ እንደዚህ ብሎ ሲያወራ አባቴ የዛን ሰውዬ ጥሩነቱን relate ማደርገው ከሃይማኖቱ ጋር ነው እና ሙስሊም ማለት ሀቀኛ እንደሆነ፣ ሙስሊም ማለት ጥሩ እንደሆነ፣ ሙስሊም ማለት ቀጥተኛውን መንገድ ይዞ እንደሚጓዝ mention ሲደረግ ይህ ስም all the time ጭንቅላቴ ላይ ይመጣል። ብቻ አደግኩ እንደዛ እያልኩ ጎረመስኩኝ። ትንሽ እንትን ነገር ነኝ፣ ኃይለኛ ነገር ነኝ። የፈለኩትን ነገር ነው ማስቀድመው። ከተማው ላይ ልታይ ልታይ ላለው ዘንጣለው፣ night life ያምረኛል። የሆነ ጊዜ ሊያም የ illusion life ኦች ምናምን ነገር ስትነግሪኝ ደነገጥኩኝ። እኔ illusion 2 ቀን ከቀረ ሐሙስ እቀራለሁ፣ ዓርብ እቀራለሁ፣ ቅዳሜ ከቀረ ይደወልልኝ ነበረ። ማለት እንደዝና ምናምን ነገር አይደለም እያወራሁሽ የነበረው፣ ያለውን ነገር ነው እየነገርኩሽ ያለሁት። እና በቃ night life ላይ በጣም ነበርኩ። በጣም ብዙ ነገር እናደርግ ነበር። ይታወቃል፣ group ኣችን ሴቶች ነን። ብዙ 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 life ኦች ነበሩ። ግን at the end of the day ምን እንደምሆን እኔ አውቀዋለሁኝ። ልጅ ሆነሽ ሰላም ምንድን ነው መሆን የምፈልጊው ብትይኝ ሳድግ እኔ ሙስሊም ነው መሆን የምፈልገው እያልኩኝ ያደግኩትኝ። ከዛ አንድ ቀን ሊያውም አስተማሪ ስታድጊ ምንድን ነው የምትሆኚው ምናምን ነገር ሲሉኝ cabin crew ነው መሆኑ አልኳቸውና wow wow ከአንቺ ጋር ይሄዳል ምናምን ነገር ሲሉኝ፣ ግን ከዛ በኋላ እኔ ሙስሊም ነው መሆኑ፣ በቃ ሙስሊም ሆኜ ነው የምኖረው ስላቸው ምንድን ነው እያወራሽ ያለሽው ግን ልክ ነው ምናምን ነገር ሁላ ብለውኝ ያውቃሉ አስተማሪዎቼ። Like ይሄን ነገር achieve ማደርገው በቃ በዛ መስመር ውስጥ ማለፍ የምፈልገው ነገር ቢኖር፣ መኖር የምፈልግ ህይወት ብዬ መኖር የምፈልገው ማለት እስልምናን እንደሆነ ለልቤ ነግሬው እየነገርኩትኝ መቼ እንደምሆን አላቅም እንጂ ውስጤ ሙስሊም እንደምሆን እያወቅኩትኝ የኖርኩትኝ። Then በቃ እንዳልኩሽ ይሄ night life ምናምን ምናምን ብዙ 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 ነገሮች ኖርን እና finally ከአንድ ሙስሊም ሰው ጋር ትዳር ይዛለሁኝ። ሀበሻ አይደለም የነበረው ሰውዬ። ከዛ ትዳር ይዝልሻለው አብረን መኖር ጀመርን ምናምን። ከዛ ልጅ መጣ። ልጅ ሲመጣ በመሀል አለመስማማቶች ተፈጠሩና፣ ልጅ ሲመጣ ሳይሆን actually እርግዝና ሲፈጠር ነው። አለመስማማቶች ተፈጠሩና ምንለያይበት ነገር ነበረ። አንደኛ location ኣችንም የተለያየ ቦታ ሆነ በ life ምክንያት። ስንል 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 gap ኦች እየተፈጠሩ መጡና በቃ ተለያይተን ቀረን። Then በህይወቴ ከባድ ጊዜ ያሳለፍኩት ብዬ የማስባቸው ቀኖች እነዛ ቀናቶች ናቸው። ከባለቤቴ ጋር የተለያየሁባቸው ጊዜያቶች ናቸው። ብዙ ነገሮችን expect አደርግ ነበር ከሱ ጋር ስኖር እና I was thinking like he is perfect፣ ለእኔ ጥሩ ሰው ነው። አሁንም ይሄ መጥፎ conversation አልነበረንም፣ ጥሩ ነበር conversation ኣችን ምናምን ምናምን። ግን when it comes to life ይሄ marriage ኣችን ላይ work out አላደረገም። ይሄ ከዛ በፊት የነበረው ነገር በቃ work out ሊያደርግ አልቻለም። So እንዳልኩሽ ሙስሊም ነው ያገባሁትኝ። ከቤተሰቤ ከዙሪያ ካለው ሰው ምናምን ድሮን እሳ ሙስሊም አይደል ያገባሽው እንዴት ይሆናል ምናምን እንደዚህ አይነት negative የሆኑ comment ኦች በቃ ይመጣሉ። በጣም ነው ልብ የሚሰብሩት። በጣም ለምን እላለሁ፣ ጠይቃለሁኝ። መፍትሄው ምን እንደሆነ አይገባኝም። በቃ በጣም ከባድ ጊዜ አሳለፍኩኝ። Finally አልሐምዱሊላ ልጄን ወለድኩኝ። ቤተሰቦቼ ጋር ሆኜ ልጄን ወለድኩኝ። በቃ ልጄን መንከባከብ ጀመሩ። Completely life ተቀየረ። Then ሁል ጊዜ raise የሚደረገው ነገር ምንድን ነው? እቤት ድሮንስ ሙስሊም አይደለ ያለ ሃይማኖትሽ ገብተሽ ምናምን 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 ነገር ይሉኛልና ይሁን እስልምና ሌላ፣ የእሱ ባህሪ ሌላ። እሱ ሙስሊም ስለሆነ አይደለም እንደዚህ ያደረገው። ይሄ personal behavior ኡ ነው እንጂ እስልምና ያመጣው ነገር አይደለም።
የእሱ ባህሪ ሌላ ነው፣ እስልምና የሚለው ደግሞ ሌላ ነው ብዬ ነገሮች ማንበብ በቃ ቁጭ ብዬ ምን ማለት ነው ቁጭ ብዬ lecture ኦችን እሰማለሁ፣ ቁጭ ብዬ ማዳመጥ ጀመርኩኝ ማለት ነው። At the end of the day ሳላውቅ ሰልሜያለሁኝ። ሸሃዳ አልያዝኩኝም እንጂ ሰልሜያለሁኝ። አላቅም በቃ እንዴት እንደሰለምኩኝ አላቅም። ውስጤ ሙስሊም ሆኗል። ይሄ መልበስ ምናምን ምናምን አይደለም እያልኩሽ ያለሁት፣ በቃ ውስጤ ሰልሟል። Then አልኩኝ almost 3 years completely ቤት ውስጥ የሚደረጉትን ነገሮች አያለሁኝ። ግን በቃ ራሴን ሰልሜ ያገኘሁትኝ ማለት ነው። Then after that በቃ የሆኑ ጊዜያቶችን በቃ ከባድ የሚባሉ ጊዜያቶች፣ ከልጄ ጋር ልለያይበት የምችላቸው ነገሮች up and down ኦች በጣም ነበሩ። አላህ መልካም ነው። ብቻ እሱም ማመን ጥሩ ነው። አላህን ለማመን በሌላ በኩል ሄደን አስጠይቀን or አማልዱን ብለን ምናምን ምናምን ብለን ምንጠይቀው፣ አማልዱን ብለናቸው ምንጠይቃቸው ሌሎች ሰዎች የሉም፣ or ሌሎች መላእክት የሉም፣ or ሌላ ፍጥረት የለም። አላህ አንድና አንድ ነው፣ ፈጣሪ ነው። ቀጥታ እሱን ጠይቃለሁ፣ የሚመልስልኝ እሱ ነው። Lifestyle ምን ሆነ? የሆነ ነገር እፈልጋለሁ፣ አላህዬ ይሄን ነገር እፈልጋለሁ፣ ይሄን ነገር አድርግልኝ እያልኩ መኖር ጀመርኩኝ። ሳየው ያቺ የምፈልጋትን መኖር እፈልገው የነበር ከሁለተኛ ክፍል ጀምሬ wish አደርገው የነበረውን life መኖር ጀመርኩኝ። ከአላህ ጋር ቅርብ ስሆን ከአላህ ጋር ይሄ ነገር እንዴት ነው የሚሆንልኝ? መንገዱን አሳየኝ፣ ልቤን እስቲ ክፍት አድርግልኝ፣ አብራልኝ፣ ነገሮች ይታዩኝ፣ ይገለጹልኝ፣ የቱ ጋ ነው miss ያደረግኩትኝ፣ የቱ ነው ያልገባኝ ነገር ብዬ ስጠይቅ እሱን ማለት ነው። Then yeah ሆኑ ነገሮች እንዳሉ ሆኑ። አላቅም በምን emotion በምን ተነሳስቼ ሻሃዳ እንደያዝኩ አላቅም። ሻሃዳ ግዴታ መያዝ እንደነበረብኝ ራሴን አሳመንኩ። ማንም ሰው ስለ እስልምና ነግሮኝ አያውቅም። ማንም ሰው ስለ እስልምና ይሄ ነው ብሎ ምን ብዬ ልንገር፣ ስለ እስልምና እስቲ እወቂ ብሎ suggest የሚያደረገኝ ሰው የለም። በፍጹም ከእስልምና ጋር የተያያዘ ነገር ሰላም ታደርጋለች or ሰላም ትሆናለች ብሎ የሚያስብም ሰው የለም። When I decided, I decided። ሄድኩኝ፣ ሻሃዳዬን ያዝኩኝ፣ life ኤን መኖር ጀመርኩኝ። ሻሃዳ ይዣለሁ፣ ሙስሊም ሆኛለሁ ብዬ የተናገርኩት ሰው የለም። እንደዚህ ነው እንደዚህ ነው ብዬ ያልኩትም ነገር አልነበረም። መንገዴን ግን እያስተካከልኩኝ ነበር። Lifestyle ኤን፣ አለባበሴን፣ አደቤን፣ ልጅ አስተዳደጌን everyday ህይወቴ ላይ add የማደርጋቸው ነገሮች ከእስልምና ጋር እንዴት ነው ሊሆኑ የሚችሉ እያሉት የስራ ቦታዬን ቀይሬያለሁ፣ አለባበሴን ቀይሬያለሁ፣ hair style ኤን ቀይሬያለሁ። ሂጃቤን መልበስ ጀመርኩ። ከዛ በፊት ሂጃብ አልለብስም ነበር። ስራ ቦታዬ ቀስ እያልኩ ሂጃብ መልበስ ጀመርኩ። ከዛ በኋላ ሂጃብ መልበስ ከጀመርኩ በኋላ ሂጃብ አውልቄ አላቅም። ልብሴን ማስተካከል ከጀመርኩ በኋላ አስተካክዬ በዛው ነው የቀረሁትኝ። ይሄ በሆነ ነገር impress ሆኜ or ይሄ dressing style ኣቸው እንትን ብሎ or ያየሁት ነገር or ሁለቴ ሶስቴ አንብቤያቸው እንትን ያሉኝ impress ያደረጉኝ እንትኖች አይደሉም። ይሄ እንዳልኩሽ ከሁለተኛ ነገሮች ነበሩ። Decide አድርጌ ልክ 30 ዓመት ሲሆነኝ ልጄን ሄጄ ብስራተ ገብርኤል አካባቢ ነበር ምኖረው። አሊፍ መስጂድ የሚባል ነበረ። ሄጄ ሻሃዳ መያዝ ፈልጋለሁ አልኳቸው። ነገሮች ሞክሬ አይቻለሁ። በጣም ኃይለኛ ቁጡ ነበርኩኝ፣ አትንኩኝ ባይ ነበርኩኝ። በጣም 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 በቃ የማይመቹ ብዙ ነገሮች ነበሩኝ። አልሐምዱሊላህ እስልምና ሲገባሽ እንዴት እንደቀየርሻቸው አታውቂም። ባንቺ አይደለም የሚሆነው። በቃ already ልብሽ ከተቀበለ እስልምና ነገሮች ተቀይረው የሆነ ሰዓት ላይ realize ስታደርጊያቸው already ተቀይረዋል። እንዴት ነው የተቀየሩት አታውቂም አንቺ ለራሱ። ነገሮች ተቀያይረው አልሐምዱሊላህ። ከዛ በኋላም ሌላ ትዳር ውስጥ ገብቼ ጥሩ በዲኑ ጥሩ የሆነ ባል አግብቼ ወልጄ UAE ላይ እየኖርኩኝ ያለሁትኝ። Move ማድረግ ነበረብኝ ከአዲስ አበባ። UAE ላይ እየኖርኩኝ ያለሁትኝ። አሁን ሁለት ልጆች አሉኝ። አልሐምዱሊላህ ለእኔ የሰጠውን አላህዬ ለለመነው፣ አላህዬ ብሎ ለለመነው ለማንም ይስጥ። በጣም በጣም grateful ነኝ። It's not because about money, it's not because about marriage or ስለ ልጆች ስለምንም አይደለም። አላህ ህይወቴ ላይ ስላለ መንገዶቼ፣ ህይወቴ፣ ቤቴ፣ ሁሉ ነገር ክፍት ነው፣ ብርሃን ነው፣ ሰላም ነው፣ ደስታ ነው፣ እርጋታ አለ። የተረጋጋ ህይወት ነው የምኖረው። በጣም ደስ ይለኛል።
በበፊት ህይወት የሚያቀኝ ሰው እኔ አሁን ቢያየኝ ማንም አያቀኝም። ጓደኞቼ አብሮኝ ያመሹ፣ አብሮኝ ብዙ ነገር ያደርጉ የነበሩ ልጆች አያውቁኝም እኔን። አልሐምዱሊላህ፣ ሰላም ያለው ህይወት፣ ሰላም ለሚፈልግ ሰው እስልምና መንገድ ነው። እስልምና ብርሃን ነው። ብርሃን፣ በቃ ብርሃን። ሰው እንዴት እያየ እንደዚህ አይነት ህይወት ውስጥ ይኖራል ብዬ እኔ አፍራለሁኝ። በፊት ስለነበርኩበት ነገር ሳስብ እደነግጣለሁ። አላህዬ አላህዬ ብሎ ፈጣሪ፣ አንድ ፈጣሪ አንተ ነህ፣ አንድ አምላክ አንተ ነህ ብሎ ለጠየቀ አላህ እስልምናን ይስጥ፣ ልባቸውን ይክፈትላቸው፣ ልባቸውን ብርሃን ያርግላቸው፣ እንዲያስተውሉ ይርዳቸው ላለሁኝ እና አጠር አድርጌ ይሄን ይመስላል እልሻለሁ የኔ የእስልምና ህይወቴ።
ማሻላ፣ አቀራረብሽ ሁሉም የሚገርም ነው። ጥንቅቅ ያለች ልጅ። ሰላም፣ እንኳንም ሙስሊም ሆንሽ፣ እንኳንም ተመሳሳይ ታሪክ ኖረን። አንዳንድ ጊዜ ቦንድ የሚያደርገን ነገር አይጠፋምና እንኳንም ቦንድ አደረግን፣ እንኳንም ለዛሬ ቀን አላህ በቃን ያንቺን ታሪክ ለመስማት። Struggle ኦች፣ ቆይ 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 ቆይ፣ አንድ step መለስ ስላርግሽና ከዛኛው እምነት ላይ ጥያቄዎችሽን raise አድርገሽ ታውቂያለሽ? ለእነሱ ለቤተ እምነቱ አካላቶች?
እኔ እውነት ለመናገር ከመጀመሪያው ጀምሮ ይሄ process ኦቹ፣ ይሄ እንትኖቹ አሉ አደለ? ሴት እንዳለ process ኦቹ አይመቹኝም። እውነት ለመናገር ከትንሹ ነገር ልነሳልሽ እና ቤተሰቦቻችን ሄደው ከዛ በኋላ እዛ ቤተ እምነት ውስጥ ሆነው ከዛ ሲመለሱ ቤት ውስጥ ያለው ለእንትና ተብሎ ይሄ የሚደገሰው ድግስ፣ ቤታቸው ውስጥ እርስ በርስ ሰላም ሳይኖራቸው፣ ቤታቸው ውስጥ እርስ በርስ ሳይረዳዱ ለእንትን ለእንትን እየተባለ የሚደገሰው ነገር fair አይደለም እያልኩ ልጅ እያለሁኝ እጨቃጨቅ ነበር ከእናቴ ጋር። እና ዝም በይ ምናምን ነገር ትለኛለች እናቴ። You know what I mean? ገብቶሻል አይደለ? እንደዚህ አይነት ነገሮችን አልወዳቸውም። ከዛ there is someone ፈጣሪ የሆነ ነገር ለመጠየቅ ስፈልግ እዚህ ጋር celebrate አድርጌ፣ እዚህ ጋር ደግሞ አማልደኝ ብዬ፣ እዚህ ጋር ደግሞ እንደዚህ አድርግልኝ ብዬ የምጠይቀው ሌላ part አለ ከፈጠረኝ ውጭ ማለት ነው። I remember 10ኛ ክፍል ሆኜ ይሁን ዘጠነኛ ክፍል ሆኜ እንደዚህ አይነት ጥያቄዎችን family member ላይ ያነሳሁኝ ማለት ነው። እኔ further ሄጄ የሃይማኖት አባቶች ጋር ምናምን ነገር እንደዛ መሄድ ስለማላምንበት ከልጅነት ጀምሮ ይሄ ሃይማኖት ቦታዎች ላይ መሄድ ልጅ ምናምን ነገር አልነበርኩኝም። እና እኔ ያልገባኝ ነገር አልኩትኝ አንድ ወንድሜን ታላቄን፣ እኔ አባቴን አባባ ነው የምለው። አባባን የሆነ ነገር ለመጠየቅ ለምንድን ነው በእናቴ በኩል፣ በአንተ በኩል፣ በአጎቶቼ በኩል ሄጄ ማስጠይቀው? ለምንድን ነው? አባቴ ነው አደለ? አባባ ለምንድን ነው የማልጠይቀው አልኩትኝ። ከዛ በኋላ አንቺማ ደፋር ስለሆንሽ ትጠይቂያለሽ አለኝ። ደፋር ስለሆንሽ ትጠይቂያለሽ፣ ግን ሌሎቻችን እኛ ስንጠይቀው ሊቆጣን ይችላል or እምቢ ሊለን ይችላል ብለን የምናፍር ሰዎች or ምንትን ምንል ሰዎች ሄደን አንጠይቀውም። አንቺ ደፋር ስለሆንሽ ትጠይቂያለሽና ሌላውም እንደዚህ ያደርጋል የሚባል ነገር የለም ምናምን ነገር ብሎ ይለኛል ማለት ነው። ከዛ no፣ እኔ የምፈልገውን ነገር ቀጥታ ነው የምጠይቀው። ሌላ በጎን እናቴ ጋር ሄጄ or አጎቴ ጋር ሄጄ ይሄን ነገር ጠይቅልኝ፣ ይሄን ነገር አስደርግልኝ ብዬ ማስልከው ሰው የለም። በቃ እኔ የምፈልገውን ነገር ቀጥታ ነው የምጠይቀው አልኳቸው ማለት ነው። Which means ከፈጣሪ ጋር እኔ ቀጥታ ነው direct የሆነ ግንኙነት እንዲኖረኝ ነው የምፈልገው። እኔ ባሪያ ነኝ፣ አገልጋይ ነኝ። አዎ ባሪያ ነኝ፣ አገልጋይ ነኝ። አይደለም ሰማይና ምድርን ለፈጠረ፣ አይደለም እኛ ባሪያዎቹን ለፈጠረ ቀርቶ ለልጆቻችን ለትዳራችን ባሪያ ሆነን እያገለገልን ያለ ነው። This is the reality። እኔ ማስበው እንደዛ ነኝ። ቤቴ ላይ ባሪያ ነኝ። አዎ ቤቴን አስተዳድራለሁኝ። ልጆቼን ስለምወድ፣ ትዳሬን ስለምወድ፣ ባሌን ስለምወድ ባሪያ ሆኜ አገለግላለሁ። At same time ባለቤቴ ባሪያ ሆኖ ሰርቶ አገልግሎ ገንዘብ ይዞ ይመጣል። Because ስለሚወደን ስለሚያፈቅረን ቤተሰቡን መንከባከብ ስላለበት ግዴታውም ስለሆነ ለቤተሰቦች ይሄን ነገር እያደረግኩኝ ለፈጠረኝ፣ ህይወቴን አስተካክሎ ይሄን ሰላማዊ ህይወት እንድኖር ለረዳኝ አላህ እንዴት ነው ባሪያ ማልሆነው? ለምንስ ነው በሌላ ሰው ማስጠይቀው ብዬ እጠይቅ ነበር ረጅም ጊዜ። ይሄ የማስታውሰው እንደዚህ ከቅርብ ከምላቸው ሰዎች ጋር ያደረግኩት conversation ነበር። ሌላኛው ደግሞ እንዳልኩሽ ያልሽው ነገር አለ። ተራቁተን ነበረ፣ እስልምና ለበሰን። አልሐምዱሊላህ። አዎ እስልምና አልብሶናል፣ አደብ ሰጥቶናል፣ ስነ ስርዓት ሰጥቶናል፣ ሴቶች ትክክለኛ ሴቶች አድርጎናል። ምንም ይሁን ምንም ሴት ልጅ ተሸፍና ስትሄድና ክፍት ሆና ስትሄድ ልዩነቱን ማንም አይነግረኝም፣ አውቀዋለሁኝ። ምክንያቱም እኔ ልብስ ከማይወዱት ሰዎች መካከል ነበርኩኝ። በተቻለኝ አቅም ሰውነቴ እንዲታይ፣ ሰውን በሰዎችን impress ለማድረግ ሰውነቴ እንዲታይ፣ ትንሽ ምንድነው ሸፈን ካልኩኝ የሆነ በቃ የለበስኩ አይመስለኝም፣ ጥሩ ነገር ያደረግኩ የማይመስለኝ እንደዚህ አይነት ሰዎች ነበርኩኝ። ከእንደዚህ አይነት ሰዎች መካከል ነበርኩኝ። አልሐምዱሊላህ ተሸፍኜ ነው የምኖረው። አልሐምዱሊላህ እስልምና ሸፍኖናል። አዎ፣ አንዳንድ comment ኦች አያለሁ። ከዛ በፊት ኮባ ነበር እንደ የምትለብሱት፣ ራቁታችሁ ነበር እንደ የምትሄዱት ምናምን ስል፣ አዎ ከዛ በፊት ራቁታችንን ነበር የምንሄደው። ከዛ በፊት አዎ አንለብስም ነበረ፣ አደብ አልነበረውም አለባበሳችን። እስልምና ግን አደብ ያስተምርሻል። አለባበስ፣ አበላል አደብ ያስተምርሻል። አነጋገር አደብ ያስተምርሻል። ስነ ስርዓት ያስተምርሻል። ሀቅ ያስተምርሻል። የጎረቤት፣ የጓደኛ፣ የልጆች፣ የባል ሁሉ ነገር ህግ አለው። ሁሉ ነገር አደብ አለው። አልሐምዱሊላ ራቁታችንን ነበርን፣ ለብሰናል። እስልምና አልብሶናል ከጸጋ ጋር። ልብስ ብቻ አይደለም ጸጋ ጭምር ነው የሚያለብሰው። ሴት ልጅ ስትሸፈን፣ ስትሰረጥ፣ ስትሸፈን፣ ስትለብስ ሌላውን ሰው ታዩ። እኔ ልጄን አውቃለሁኝ። እቤት ውስጥ ሆኜ የምለብሰው አለባበስና ስወጣ በምለብሰው አለባበስ ምን ያህል impress እንደማደርገው feel አደርጋለሁ፣ ይገባኛል። ባለቤቴ እንዴት ደስተኛ እንዴት confident እንደሆነ በእኔ አለባበስ ይገባኛል። ስለ ሌላ ሰው አይመለከተኝም። ሌላ ሰው ምን ሊለኝ ይችላል ምናምን፣ እቤቴ ውስጥ ያለውን ሰላም ግን በልብሴ ለብሼ በምወጣው ምን ያህል confident እንዳለው ባለቤቴ፣ ምን ያህል confident እንዳለው ልጄ እኔ መናገር እችላለሁ። ሌላ ሰው ራቁትሽን ነበርሽ፣ እንደዚህ ሆንሽ፣ እንደዚህ ለበሳችሁ ምናምን ነገር ብሎ judge ሊያደርገኝ አይችልም። I know ልዩነቱን በደንብ መናገር እችላለሁኝ። So ከሃይማኖት አባቶች ጋር ይሄን ያህል እንደዚህ ናቸው እኮ እንደዚህ ሊያደርጉልኝ ይችላሉ ብዬ በህይወቴ በዘመኔ ልጅም ሆኜ አስቤ አላቅም። ያ አይነት personality አልነበረኝም። ተፈጥሮዬ ትንሽ ግትር ነኝ። ቀጥተኛ ነገር ነው የምፈልገው፣ ማድረግ የምፈልገው ቀጥተኛ ነገር ነው። ነገሮችንም እንደዛ እያደረግኩ የመጣሁኝ ሰው ነኝ። እንዳልኩሽ ሃይማኖት አባት ጋር ሄጄ ለምን እንደዚህ ሆነ ለምን እንደዚህ ያልሆነ ብዬ አላቅም። መስማት የምፈልገውን ነገር እሰማለሁ። ማወቅ የምፈልገውን ነገር አውቃለሁ፣ ጠይቃለሁ፣ ጉግል አድርጋለሁ። Reference ማግኘት ማገላበጥ ካለብኝ reference አድርጋለሁኝ። በጣም ብዙ ጊዜ ደግሞ በጣም ብዙ ጊዜ ማለት ነው የአላህ ነገር ልንገርሽ፣ እኔ ይገርመኛል። ህይወቴ ላይ የሆነ ነገር መጠየቅ ፈልጌ even እስልምና ላይ ማወቅ ፈልጌ አላህዬ ብዬ የሆነ ነገር እጠይቃለሁኝ አይደለ? Or the next day or በቃ ያችን ነገር በፈለግኩባት ጊዜ መልሱን ያሳየኛል፣ or እንድሰማ ያደርገኛል፣ or ሳነብ እንዲረዳኝ ልቤን ክፍት ያደርጋል። እኔ ልቤ ክፍት ነው ለእስልምና። ምንም ይሁን ምንም እስልምና የተባለ ነገር ለመስማት ዝግጁ ነኝ። ቆይቻለሁ ከሰለምኩ፣ አሁን አይደለም እኔ የሰለምኩትኝ። So አልሐምዱሊላህ አልሐምዱሊላህ አልጠግብም። አልሐምዱሊላህ ብዬው ሁሌ እላለሁ። እስልምና ለጠየቀ አላህዬ ብሎ ለተደፋ አላህ ልባቸውን ብርሃን ይሙላው። አላህ ልባቸውን ያስፋላቸው፣ እንዲመለከቱ፣ እንዲያስተውሉ፣ ትክክለኛ መንገድ ምን እንደሆነ እንዲያውቁ አላህ ይርዳቸው። እስልምና እኛ እንደምናወራው ቀላል ነገር አይደለም። ረቂቅ ነው፣ ብርሃን ነው። በገንዘብ የምናገኘው በገንዘብ የምንገዛው ነገር አይደለም። እንዲህ ብለን ተናግረን የምንገልጸው ነገር አይደለም። አንዳንድ ያለው የሰለምቴዎችን ታሪክና sometimes share የማደርጋቸው feeling ኦች አሉ። Like ሸሃዳ ስትይዚ ምን ተሰማሽ ትባያለሽ እና I don't know አላቅም። ብቻ እኔ ልጅም ወልጄ የልጅን ጣዕም አውቀዋለሁ። ትዳርም ይዤ የትዳርን ጣዕም አውቀዋለሁ። ልጅም እያሳደግኩኝ ነው። አሁንም ህፃን ልጅ አለኝ አውቀዋለሁኝ። I don't know እንደዚህ ብለሽ የምትገልጪው ስሜት አይደለም። እስልምና ቀላል ነገር አይደለም። በቃ ህይወታችን ላይ የሚያስፈልገን መሰረታዊና ዋና ነገር ማለት ለሰዎች ልጅ እስልምና ነው። እስልምና ሰላም ነው፣ ብርሃን ነው፣ ሀሴት ነው፣ ደስታ ነው፣ ፍቅር ነው፣ ሁሉም ነገር ነው። አላህዬ ላልገባቸው እንዲገባቸው ሁል ጊዜ ዱዓዬ፣ ላልተረዱት ያንተን መንገድ ለሚፈልጉት ልባቸውን ክፈትላቸው፣ አይናቸው እንዲገለጥ እርዳቸው ላለሁኝ ኢንሻአላህ።
ኢንሻአላህ that was beautiful። በጣም የሚያምር ንግግር ነበረ እህታችን ያደረግሽው። አሚን ብለናል። አላህ ይርዳን ለሁላችንም። ያው አንቺ already እድለኛ ከሆኑት ከዛ ቤተሰብ ሳይወለድ ግን እስልምና ውስጣቸው በህፃንነታቸው ከገቡ ህጻናቶች መሀል ነበርሽ እና አላህ እናመሰግነዋለን ለዛም ማለት ነው። ደስ የሚለው አሁን ያለሽበት stand ራሱ እርጋታሽ፣ ሁሉ ነገርሽ ይጋባል። እነዚህ በቃ like everything። ፈተና ሆኖብሽ የነበረው ሙስሊም ሆነሽ ምን ፈተና ሆኖብኛል ብለሽ የምታስቢያቸው ነገሮች ነበሩ?
እንዳልኩሽ ይሄ overnight የመጣ ነገር አይደለም። ነገርኩሽ፣ ከልጅነት ጀምሮ even ቤተሰቤ ውስጥ የሚደረገውን ነገር አልፈልግም፣ አላደርግም እያልኩኝ ያደግኩትኝ በቃ ከበፊት ጀምሮ። እና እንዳልኩሽ ፈተና ከባድ ነገር የነበረው ከመጀመሪያ ባለቤቴ ጋር መለያየቴ ከባድ ጊዜ ነበረ። እውነት ለመናገር ከጎን ያለው ሰው ሁሉም ሰው እንዴ ድሮንስ ሙስሊም አይደለ፣ ድሮንስ ሙስሊም አይደለ ይለኝ ነበረ። Yeah፣ አዎ ሙስሊም ነው የነበረው ሰውዬ፣ ግን ሙስሊም ስለሆነ አይደለም እኔን የተወኝ ያ ሰው or የተለያየ ነው። ያ personal behavior ኡ ነው። ሃይማኖቱ ምን አመጣው እዚህ ጋር እላችኋለሁ። All the time ሰው መቶ mention የሚያደርገው፣ relate የሚያደርገው እስልምናውን ነው። እስልምና ሌላ ነገር ነው። የዚህ ሰውዬ personal behavior ኡ ደግሞ ሌላ ነገር ነው። Blame የምታደርጉ ከሆነ ሰውየውን blame አድርጉ። ለምንድን ነው ከሃይማኖቱ ጋር relate የምታደርጉት? ይሄ ሰውየው personal behavior ነው። ለምንድን ነው ከሃይማኖቱ ጋር relate የምታደርጉት? ይህ ሰዓት በጣም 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 የሚከፋኝ፣ በጣም ብዙ ነገሮች እንዳይ ያደረጉኝ ሰዓቶች ናቸው። ይህ ነገር በህይወቴ happen ማድረጉ ተሰብሬ ያለው፣ አዎ ተሰብሬ ነበር። At the same time ህይወትን እንዳይ፣ መለስ ብዬ ምን እንደምፈልግ፣ ምን መሆን እንዳለብኝ፣ ከዚህ በኋላ step ኦቼ ምንድን ናቸው ብዬ ነገሮችን እንዳይ የረዱኝ ጊዜያቶች ናቸው። እውነት ለመናገር the main thing እስላም እንድሆን እስልምናም እንድቀበልም የረዳኝ እሱ ነገር ይመስለኛል። ይሄ ሰውዬ ሙስሊም ሆኖ በሙስሊም መከዳት፣ በሙስሊም መገፋት፣ አልሐምዱሊላ እንኳንም ተገፋው ላለሁኝ፣ አንዳንዴ ብዙ ጊዜ ላለሁኝ እንኳንም ተገፋው፣ እንኳንም ተተውኩ፣ አላህ አገኘኝ እሱ ተወኝ እንጂ ላለሁኝ። So ከባድም ጊዜ ነበር፣ እስልምናን የሚያገኘውበት ጊዜ ነበርና ደስተኛ ነኝ አልሐምዱሊላ።
የሚገርም እይታ ነው። ተስፋ አስቆራጭ በሚመስል ንግግር ውስጥ ለእኛም ተስፋ የሚሰጥ ነው። ድንገት ባገባ ላለውን አሁን አንዳንድ ጊዜ እንዳላገባ ኡስታዞችን ሁሉ ጠይቃለሁ። አሁን የድሮ relationship ስለነበረኝ እስልምና ውስጥ ስገባ እንደዚህ ነገር ቢገጥመኝስ ብለሽ የምትፈሪው አለ አይደል? አሮፊ እና ሴት ልጅ አለማግባት ትችላለች እንደ ሁሉ ብዬ የማልጠይቀው አለማግባት ያልኩት፣ ግን የአንቺ ንግግር አሁን ተስፋ ይሰጣል። ከሌሎች ሊኖሩ ቢችሉ እንኳን more እስልምናሽ ላይ ነው more መጣበቅ ያለብሽ እና ከሰዎች ባህሪ ሊከሰት የሚችል እንደሆነ understand እንዳደረግ አሁን ረድተሽኛል እና አላህ ይጨምርልሽ። Anyways ሌላኛው ትዳር እንዴት ነው?
አሁን በቃ ደስ ብሎኝ በ confidence ማወራው፣ ደስ ብሎኝ ማወራውን ነገር ልንገርሽ። ከዛ በኋላ አላህ ረዳኝ። አሁን 2 ዓመት ከምናምን ሆነኝ ሳገባ ማለት ነው። ዱዓ አደረኩኝ። አላህዬ ትዳር እፈልጋለሁ አልኩኝ። I'm ready፣ በሃይማኖት የሚያጠነክረኝ፣ የሚያጎብዘኝ፣ ጥሩ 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 ሴት የሚያደርገኝ፣ ጥሩ ሙስሊም፣ ጥሩ ሴት፣ ጥሩ እናት፣ በቃ ምድር ላይ ደስተኛዋን ሴት አድርገኝ አልኩትኝ። ወላሂ ነው ምልሽ፣ exactly በአመት ከ2 ወሩ date አላደረግኩኝም። እኔ date ይደረጋል። በፊት life ኣችን እንደዚህ አይነት ነገር እናውቃለን። የሆነ ሰው ህይወቴ ላይ መጣ። እኔ ትዳር ነው የምፈልገው። ትዳር የምፈልጊ ከሆነ ማውራት እችላለሁ። ከዛ ውጭ ግን ሌላ ነገር የምፈልጊ ከሆነ I don't have time ሲለኝ even me, I don't have time for that, I need only marriage ብዬ አልኩትኝ። Then በ5 ቀን ውስጥ አገባኝ። አልሐምዱሊላ እስልምና ላይ ያለ ሰው ነው። አዎ ረዳኝ። ረዳኝ ስልሽ አላህ ረዳኝ። ዱዓ አደረግኩ፣ ዱዓ የተመለሰ። ይሄ ህይወቴ ላይ እንደዚህ እንዲሆን እፈልጋለሁ ያልኳቸው ነገሮች እንዳለ ሆኑልኝ። አልሐምዱሊላ በአመቱ ሌላ ልጅ ወለድኩ። አሁን ልጄ 1 አመት ሆኖታል። ትዳር ከእስልምና ጋር እኔ ለማንም ሴት እንደኔ አይነት ባል ይስጥ ብዬ አፌን ሞልቼ የምናገርበት ትዳር ላይ ነው ያለሁት። አልሐምዱሊላ እንኳንም የመጀመሪያው ትዳር ቀረ ላለሁኝ። ለዚህ ከሆነ የቀረው እንኳንም የመጀመሪያው ትዳር ቀረ። አልሐምዱሊላ አላህ እኛ ሰነፎች ሆነን ነው እንጂ አንድ እርምጃ ስንቀርበው አላህን እሱ በእጥፍ ነው የሚቀርበን። አንድ ክንድ ስንቀርበው በእጥፍ ነው የሚቀርበን። አላህን ብቻ ትንሽ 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 step ወደ እሱ መጠጋት ነው። ሰው አይደለም የምንለምነው፣ ሰው አይደለም የምንጠይቀው፣ አላህን ነው የምንጠይቀው። አላህ ለባሪያዎቹ ታማኝ ፈጣሪ ነው፣ አምላክ ነው። ለእኛ ታማኝ ነው። መቼም መቼም የማይጠቅመንን ነገር አይሰጠንም እንጂ የሚጠቅመንን ነገር የጠየቅነውን የጊዜ ጉዳይ ይሆናል፣ ያደርጋል። እኔ በህይወቴ እየሆነ ያለውን ነገር ነው እየነገርኩሽ ያለሁት። ዛሬ የምኖረው life የዛሬ 2 ዓመት ዱዓዬ ነበረ። If you believe or not፣ ኢትዮጵያ ላይ ባለ አንድ bedroom ውስጥ ነበረ የምኖረው እና አላህዬ እንደዚህ እንደዚህ አይነት ህይወት መኖር እፈልጋለሁ ብዬ ዱዓ አድርጌ ነበረ። ዛሬ የምኖረው ኑሮ የዛሬ 2 ዓመት ዱዓዬ ነበር። አልሐምዱሊላህ ሆኖልኛል፣ ተሳክቶልኛል። ትንሽ ይህን የቀረብኩት አላህን ትንሽ እየቀረብኩት በሰፊው እያሳየኝ ነው፣ በሰፊው እየቀረበኝ ነው። እኔ ማለት የምፈልገው ለሰለምቴዎች ብቻ አይደለም። ሰለምቴዎች ስንሆን confused ልንሆን እንችላለን። አንዳንዴ እንደጠበቅነው ላይሆን ይችላል life ኣችን። ግን ተስፋ መቁረጥ የሚባል ነገር ህይወታችን ላይ በፍጹም በፍጹም ፊት ልንሰጠው የማይገባ ነገር፣ ጥንካሬያችን እስልምና የግትርና ቀጥተኛ የሆነ ቀጥተኛውን ነገር ማወቅ ለሚፈልግ ሰው የዛ ሰው የእንደዛ አይነት ባህሪ ያለው ሰው ሃይማኖት ነው ብዬ አስባለሁ። ብዙ ጊዜ ማለት ነው። ይሄ ለሚወላውል ሰው አይሆንም። ይሄ እንደዚህ ጥቅመኛ የሆነ የሆነ ነገር ለሚፈልግ ሰው አይሆንም። እስልምና ቀጥተኛና ትክክለኛ ነገር ለሚፈልግ፣ ሀቅን ለሚያወራ፣ ሀቅን ለሚሻ ሰው የሚሆን ሃይማኖት ነው። ከዛ ውጪ ሌላ ወለም ዘለም አይነት ይሄ ጥቅም ለሚፈልግ ሌላ አይነት character ኦች አሉ። እንደዛ አይነት character ላለው ሰው ባይሞክረው ባይገባበት ይሻላል። አያውቀውም። ጥፍጥናውንም ማጣጣም አይችልም። Because ጭንቅላቱ ላይ አምኖበት ሳይሆን ይሄ እየወላወለ ለሚገባ ሰው አይሆንም። ጥፍጥናውን ማወቅ የሚችለው ሰው ላመነበት ትክክለኛ መንገድ ለሚፈልግ ሰው፣ ልቤን ክፈትልኝ፣ አሳየኝ፣ የትኛው ነው መንገዱ፣ ትክክለኛ ህይወት የትኛው ነው ላለ ሰው እስልምና is the way። ሌላ አይነት ባህሪ ላለው ሰው አይሆንም። ባይሞክሩት ይሻላቸዋል። አይገባቸውም። ጥፍጥናው ጣዕሙ ምን እንደሆነ አይገባቸውም። የአላህን ተአምር የአላህን ሰፊ ረቂቅነት መረዳት አይችሉም።
Speechless ማሻላ። ብቻ እኔ ቃላት የለኝም። ብትቀጥይ ሁሉ ደስ ይለኛል። እንዴት የሚጣፍጥ
ስለምን ላውራ ንገሪኝ። ስለምን ላውራ?
መጣፈጡ እኔ አፌን ከፍቼ ነው እየሰማ የነበረው። ላይ አላሁ አክበር! እንዴት የሚነዝር ንግግር ነው! እንዴት ያማረ ነው! ከአላህ ጋር ቦንድ ያደረጉ ሰዎች እውነት የሚናገሩት የሚጣፍጥ ንግግሮች ነው ከአንቺ የሚወጣውና አላህ ይጨምርልሽ፣ ወላሂ አላህ ይጨምርልሽ።
አሜን አሜን። አንቺም የምትዘወጅበት ሁሌ እላለሁኝ፣ አስብሻለሁ፣ ሳላስብሽ ቀርቼ አይደለም። ያንቺን ነገር ሰምተው ሰዎች ወላሂ ነው የምልሽ ይልኩልኛል እና ትዘወጃለሽ ኢንሻአላህ። አንቺም እስልምናሽ
እኔ እፈራለሁ።
ያጎብዝሽ
Trauma ትንሽ አለኝና ነገር አፍሽ ሲጣፍጥ ወላሂ እንዴት ደስ የሚል ያማረ ንግግር ነው የምትናገሪው።
ያጎብዝሽ ወላሂ።
ወላሂ ይጨምርልሽ። ሌላ ጥያቄ ልጠይቅሽና የኔ ጉዳይ ከአላህ ጋር ነው እንግዲህ የሚቀረው ኢንሻአላህ። ዱዓ
እናደርጋለን። Sure፣ ይሄ ቀላል ነገር ነው። ለአላህ ቀላል ነገር ነው። ለእኛ ነው የሚከብደው ይመስለናል በጣም። እኔም እንደዚህ እንዴት ብዬ ነው ሌላ ወንድ ጋር የምቀርበው እላለሁኝ። እንዴት ብዬ ነው ልጄ እንደዚህ ሆኖ trauma አለ ታውቂያለሽ፣ በጣም ከባድ ነው። ግን አላህ ለካ ሲሰጥ እኛ ዝም ብለን ለመጠየቅ እናፍራለን። ሲሰጥ ለካስ እሱ አስተግፊሩላህ አልዓዚም ወላሂ ነው የምልሽ፣ ይገርመኛል። አንዴ አስበውና እኔ overnight ሰው እንዴት እንደዚህ አይነት ነገር ይሆናል፣ እንዴት እንደዚህ አይነት ነገር happen ያደርጋል ላዩ ላይ እላለሁኝ። አላህን ማመን፣ አላህን ማመን። እኔ እየተናገርኩኝ ነው ያለሁት። እኔን የሚያውቁ ሰዎች ደግሞ ምስክር መሆን ይችላሉ ስለ እኔ። አዲስ አበባ ላይ እኔን የሚያውቁኝ ሰዎች እንዴት እንደነበርኩኝ፣ ህይወቴ እንዴት እንደነበረና አሁን እንዴት እንዳለሁኝ የሚያውቁ ሰዎች ምስክር መሆን ይችላሉ። እኔ ሌላ ሰው ይመስክርልኝ ማለት አልፈልግም። ስለማውቀው ህይወቴን በደንብ መናገር እችላለሁ፣ በደንብ መግለጽ እችላለሁኝ። ሌሎች ሰዎችም እንዲማሩ፣ እንዲያዩ፣ እንዲያስተውሉ አላህ ምልክት አድርጎኝ ነበር በነበርኩባቸው ቦታዎች። Because from the scratch, from ማንም አያቀኝም፣ ምንም ምንም ያልነበርኩኝ፣ አላህን ማላቅ፣ ምን ትሆናለች ተብዬ expect ማልደረግ ልጅ አላህ አነሳኝ፣ አላህ አሰበኝ፣ አስበኝ አልኩትኝ፣ አለቀስኩኝ፣ ጠየቅኩት። ምራኝ፣ መንገድህን ነው የምፈልገው አልኩትኝ። እቺ ነች ጥያቄ። አላህ ግን ሲያዘጋጅልኝ ሁሉንም ነው ያዘጋጀልኝ። ሁሉንም ያልጠየቅኩትንም ይሆንሻል ያለኝንም ጭምር ማለት ነው። እና ሱብሃናላህ የሚነገር አይደለም። እንደዚህ ነው ተብሎ የሆነልኝን የተደረገልኝን ነገር እንዲህ ነው ብዬ የምነግርሽ አይደለም። አልሐምዱሊላህ በአፌ በምችለው በጥቂቱ ለማስተማር ለማስረዳት እየሞከርኩኝ ነው። አላህ ሰፊ ነው፣ ረቂቅ ነው። መቼም የሚሰንፍ አይደለም፣ ለእኛ የሚያንስ አይደለም። በቂ ነው፣ ከበቂ በላይ።
ሱብሃነላህ እውነት ነው። ለእኛ በቂ ነው፣ በቂ ነው። አምላካችን ለእኛ ከበቂም በላይ ነው። ሰሚ ነው። እውነት ነው። እኛም ምስክር ነን። አንቺ ረጅም ዓመት ቆይታም ከመሆኑ አንጻር ደም ስርሽ ውስጥ ገብቶ ለእኛም ይጋባል ንግግርሽ። በጣም የሚገርመው እና የአንዳንድ ሰዎች እንደዚህ የህይወት ተሞክሮን የመሰለ እውነተኛ ምስክርነት የለም። ሌላ ብዙ መጽሐፎችን ከማነበው የበለጠ እንደዚህ የሰለምቴዎች ታሪክ ስሰማ የመጨረሻ ነው የሚያጠነክረኝ። እውነት like የሌሎቹን አላውቅም። ሲሰልሙ ያሉትን journey፣ የቤት struggle ኡን ሁሉ ነገር relate የምናደርጋቸው ስሜቶች እንዳሉ ሁሉ in life እንዳልሽው ነው። Outgoing የነበረ ሰው፣ የወጣ ሰው፣ ዓለምን ያየ ሰው ሙስሊም ውስጥ ሆነ ሲለው ለሰው ለዓለም ተአምር እንድትሆኝ ሲያስቀምጥሽ ነው፣ ምልክት ሲያደርግሽ አለ አይደለ? እዛ ጋር ጥሎ አልተወሽም። አውጥቶ እንዲያስታውሱ ሰላምን ምን ትመስል እንደነበረ ሲያስታውሱና አሁን ያለችበትን ሰው ብቻ ሳይሆን ራስሽን ብቻ ሳይሆን grace ሽም ይሄ ላይ ሁሉ ነገርሽን መናገር ይጀምራል። እና አልሐምዱሊላ። ጥያቄ ልጨምርና ከቤተሰቦችሽ ጋር ከዛ ግንኙነቱ እንዴት ሆነ? አንድ ጥያቄ ነው። ሁለተኛ ቁርአን ላይስ እውቀትሽ እንዴት አደረግሽ ከዛ በኋላ?
እሺ፣ ከቤተሰቦቼ ጋር ግንኙነቴ እንዳልኩሽ እኔ ብቻዬን ነበር ኖሬ የነበረው። ወልጄ ቤተሰቦቼ ጋር ነበርኩኝና በመሀል በቃ ነገሮቼን አስተካክዬ ስራ ይዤ ተመልሼ ወደ life ስመለስ ተከራይቼ መኖር ጀመርኩኝ። I know still ቤተሰቦቼ they are very conservative። Close የሆነ relationship አለሽ ወይ ለሚለው እንደዛ አይደለሁኝም። Normally ከመስለሜም በፊት እንዳልኩሽ ተከራይቼ ወጥቼ ነበረ። ራቅ ያለ ቦታ ነበር ከነበርኩበት ቦታ ወደ ጀሞ ነበር ተከራይቼ ኖር የነበረው። As much as I can የእነሱን ሀቅ ለመጠበቅ ቀልባቸውን ላለመስበር እስኪገባቸው ድረስ የቻልኩትን ሞክሬያለሁ። ቤተሰቦቼ ጋር ያለሁኝ ማለት ነው። በማገኛቸው ጊዜ ሌላ ነገር አልናገርም። ግዴታ ካልሆነ አላገኛቸውም። ይሄ በጣም close ም አልነበርኩኝም። እሞክር የነበረው ዲኔ ላይ እንዴት ነው ሀቃቸውን መጠበቅ ምችለው፣ ማድረግ ምችላቸው ነገሮች ምንድን ነው የሚሉትን ነገሮች እነሱ ላይ focus አደርግ ነበረ። ባገኘኋቸው ጊዜ እነሱን እንትን ሊላቸው የሚችል አለባበስ አላደርግም ነበር። ግን እንዳልኩሽ እቤት በነበርኩበት ሰዓት ላይ በፊት ከነበርኳቸው አለባበሶች እንዳልኩሽ ልብስ ከለበስኩ ይደብረኝ አይነት የነበሩ አለባበሶች እነሱን መቼ እንደተውኩ አላቅም። ለካስ ትቻቸው ነበረ። By default ትቻቸው ነበረ። በቃ ሰፋ ያሉ ነገሮችን ማድረግ፣ ሰውነቴን cover ለማድረግ መሞከር ምናምኖች መቼ እንደተውኳቸው አላቅም። እንትንል ነበር እና ስራ ቦታዬ ላይ ፀጉሬ ይታይ ነበረ ምናምን። እሱንም እንዴት እንደሆነ አላቅም መሸፈን ጀመርኩኝና የሆነ ሰዓት ላይ even office አካባቢ የሆኑ ሰዎች እንዴ አንቺ ልጅ ሁሌ በቃ ሻርፕ ማድረግ ጀመርሽ እንዴ ምናምን ነገር ሲሉኝ ማለት እንደዚህ የማውለቅ ሀሳብ ምናምን ነገር የለኝም። Even ሻሃዳውን ሳልይዝ ነው ምልሽ። Already በቃ ይሄ ከውስጥሽ ወጥቶ የሆነ ነገር ሲያንጸባርቅ ላይሽ ላይ ሲያንጸባርቅ ታውቆሽ ያውቃል። እንደዛ ነው የሆነው። ከውስጤ እየሰለመ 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 መጥቶ መጨረሻ ላይ by default ፀጉሬን መቼ ነው cover ማድረግ የጀመርኩት? I don't remember the exact day። መቼ ነው ልብስ የተቀየረው? I don't remember it። ሁሉ ነገር በቃ by default ተቀይሯል። ከውስጥ የወጣ ነው የኔ። ከዛ በኋላም በቃ እንዳልኩሽ ነው፣ በማገኛቸው ሰዓት አገኛቸዋለሁ። ግን ያን ያህል እኔ ደፈር ብለው ለምን እንደዚህ ምናምን የሚለኝ ሰው የለም፣ አይናገሩኝም። ትንሽ እንዳልኩሽ መብቴን አስከብሬ ነው የምኖረው። ቢናገሩልኝ ምን አገባችሁ ምናምን ነገር ማለት እንደሌለብኝ ሀቃቸው እንዴት ነው የምጠብቀው እሱን ነበር እፈራ የነበረው። አልሐምዱሊላ ብዙም አይደለም እንትን አይሉኝም ስልሽ already አውቀዋል፣ ግን push አያደርጉኝም ያን ያህል። Because አንዴ ወንድሜ እኔ expect አላደርግም ነበር እንዴት እንደዚህ እንደሆንሽ ምናምን ምናምን ነገር ሲለኝ እና በፊት የበፊት አለባበሴን ታስታውሰዋለህ አይደለ? እንደዛ ስሆን መከራ፣ አሁን ደግሞ ስሸፈን መከራ፣ የቱ ነው የሚሻልህ እስቲ ንገረኝ፣ እንደ በፊቱ እንደሆን ነው የምፈልገው አልኩትኝ አንዴ። ከዛ እንዴ የበፊቱማ እንኳንም ቀረ።
እንዴ ይሄ በምን ጣዕሙ ተገናኝቶ ነው አለኝ። በቃ ህይወቴም እንደዛ ነው የተቀየረው አልኩት። ውስጤም እንደዛ ነው የተቀየረው። ሲቀይረኝ ልብሴን ብቻ አይደለም የቀየረው። ልብሴ finally የተቀየረ ነገር ነው። ውስጤን እየቀየረ፣ አንደበቴን እየቀየረ፣ ልቤን እየቀየረ፣ ያለኝን ነገር እንዳለ ቀይሮ finally ነው ልብሴ የተቀየረው። መጀመሪያ ከመጀመሪያ ጀምሮ ውስጤ ነው እየተቀየረ የመጣና don't mind ለካ ይሄ ልብስ ተቀየረ እንትን ሆነ እንትን ሆነ ብለህ እንትን አታስብ። አንተ የምትፈልገው የኔን ጥሩ መሆን ነው፣ የኔን መልካም መሆን ነው፣ የኔን በጥሩ መንገድ ህይወትን enjoy ማድረግ ማሳለፍ፣ ጥሩ ህይወት መኖር ነው አይደለም የምትፈልገው አልኩት። Yes አለኝ። Yeah, I'm living the best life in the world። ጥሩ ህይወት ነው እየኖርኩ ያለሁት። አልሐምዱሊላህ ደስተኛ ነኝ። አላህ የምፈልገውን ነገር አድርጎልኛል። ጥያቄ የለብኝም። ህይወት ላይ ምንም አይነት ጥያቄ የለብኝም። መጠየቅም ካለብኝ አላህን እጠይቃለሁኝ። ካላስ regret ማደርግበትም ህይወት የለኝም። ያለፈው አልፈዋል። ላልመለስ አንድ ብዬ ነው እኔ ሻሃዳ ያዝኩበት ቀን አንድ ብዬ ነው የጀመርኩት ህይወትን። So አልሐምዱሊላህ ከኔ አልፌ ለልጆች የደረስኩላቸው፣ ከኔ አልፌ በዙሪያ ላሉ ሰዎች ምሳሌ መሆን ሴት ነኝ። አዎ መናገር እችላለሁ። በጣም ምሳሌ መሆን ሴት ነኝ። ብርቱ ነኝ፣ ጎበዝ ነኝ። ነገሮችን አይቼ ስላለፍኩኝ እንዴት ማለፍ እንዳለበት ሰውን suggest ማድረግ እችላለሁ፣ መምከር እችላለሁ። የእስልምናን ጣዕሙን እያጣጣሙ ከሚኖሩ ሰዎች መካከል ነኝ ብዬ አስባለሁ። አላህ ረድቶኛል፣ አልሐምዱሊላህ። የቤተሰቦችን ሀቅ እስከቻልኩኝ ድረስ ለመወጣት እየሞከርኩኝ ነው፣ እሞክራለሁም ኢንሻአላህ።
የሉኝም። እንኳንም አላህ ወደደሽ፣ እንኳንም ሙስሊም አደረገሽ፣ እንኳንም ለቤተሰቦችሽ ለልጆችሽም አላህ እንድደርሽ ያደረገሽ። በጣም የሚገርም ታሪክ ነው እና አንድ አይነት twin ናችሁ ወይ ከታች ምናምን እያሉ እየጻፉ ነበርና አላህ ነው ዛሬን ያስተዋወቀን። የሚገርመው እኔም ዛሬ ከእናንተ እኩል ነው እማውቃት። አላህቶችን አበዛልኝ ለእኔ ለልቤ ቅርብ የሚሆኑ ሰዎችን እና አላህን አመሰግነዋል። አልሐምዱሊላ። እንዴት ነው ቁርአን ላይስ እንዴት ሆንሽ? ቀለለሽ ወይ ከበደሽ ወይ ስትማሪ እንዴት ነበር experience ሽ?
ቁርአን ላይ እውነት ለመናገር ቁርአን ላይ የነበርኩበት አካባቢ መስጂድ እሄዳለሁ። አንድ የምታስቀራኝ ልጅ ነበረች። ማሻአላ አላህ በረካ ያርጋት፣ ሂዳያዋን ያስተካክልላት። የእሷም ዝንፍ እያለች እንደሆነ ተስፋ እየቆረጠች እንደሆነ በርቀት ሰማሁኝና ትንሽ ልቤ እንትን ብሎ ነበር። ግን አላህ ልቧን ያስተካክልላት፣ ነገሮቿን ያስተካክልላት። መስጂድ ስሄድ አንዲት ልጅ አገኘሁኝ። በነበረኝ ሰዓት ልጄን ይዤ እየሄድኩኝ፣ የዛኔ ልጄ ስንት ዓመቱ ነበር? 4 ዓመቱ ነበር እና ይዤ እየሄድኩኝ ከልጄ ጋር መቅራት ጀመርን። አልሐምዱሊላ እየቀራን ነው። አሁንም እንቀራለን። ከዛ በተረፈ ደግሞ ባለቤቴ እስልምና ላይ ጠንከር ያለ ጎበዝ፣ እስልምናም በደንብ የሚያውቅ ሰው ነው። ሀዲሶችን everyday ነው የሚነግረኝ፣ update ያደርገኛል፣ lecture ኦችን ይልክልኛል። Even ጊዜ ስናገኝ ቁጭ ብለን እናወራለን። ሀዲሶችን በደንብ ነው የሚያስረዳኝ። ነገሮችን every time ስለ እስልምና እንዳቅ በጣም encourage ያደርገኛል፣ support ያደርገኛል። ቤቴ ውስጥ የእስልምና ህይወት ነው የሚኖረው ከልጄ ጭምር። I'm very proud of my son። የ7 ዓመት ልጅ አለኝ። ልጄ Islamic school ውስጥ ነው የሚማረው። አረብኛ ይችላል። ቁርአን በደንብ ነው የሚቀራው። ጎበዝ ነው። ባለቤቴም እንዳልኩሽ በጣም encourage ነው የሚያደርገን እንድናቅ። ሀዲሶችን በደንብ ነው የሚነግረን። Islamic lifestyle ነው ያለን ቤታችን ውስጥ። አልሐምዱሊላ ጥሩ ነን። አልጨረስኩኝም ቀርቼ ቁርአኔን on the process።
Wow, amazing! በጣም እድለኛ ሴት ነሽ። እንደዚህ አይነት ወንዶች መኖራቸው like ትክክለኛ ለዲናቸው የቆሙ ሚስቶቻቸውን የሚያስተምሩ ልጆች፣ አንቺ you just lucky ወላሂ በጣም እድለኛ ሰው ነሽ። Process ነው life ራሱ experience ልናደረግ አይደል እዚህ ምድር ላይ የመጣ ነው ምንችል አቅማችን ራሱ progress ቋሚነት መቀጠሉ ይበልጣል። ለ show off ለ2 ሳምንት ቁርአን ጨረስኩኝ እንትን ጨረስኩ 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 የሚባል ነገር አይደለም። በእኔም አመለካከት ብዙ ሰዎች እንደዚህ ያሉኛል። ጥፊ ቁርአን ጨረሰሽ ነይ something ሆነሽ ነይ የሚያልቅ አይደለም እስልምና። እና አሪፍ ነገር ያልሽው ህይወትም ነው የሚቀጥል progress ስለሆነ ዋናው አለማቆምሽ ነው። እና I'm so proud of you። እስከ ቤተሰቦች፣ እስከ ባለቤትሽ፣ እስከ ልጅሽ አላህ ይጠብቅሽ።
ሬዲዮ ላይ ከፍታለሁ። እንደዚህ አድማጭ ነገር ነኝ። እንደዚህ ሬዲዮ አይነት personality ያለኝ፣ ሬዲዮ ማድመጥ ይሁን ፖድካስቶችን ማድመጥ ምናምን ወዳለሁ እና I think ኢድ ነው የነበረው፣ I remember። ከዛ መሐመድ ካሳን ኢትዮጵያ የምታውቁት ከሆነ መሐመድ ካሳ እስልምና ላይ የሚሰራ ሚዲያ ላይ ያለ ሰው ነው እና መሐመድ ካሳ ስለ እስልምና የሆነ ሬዲዮ ጣቢያ ላይ ተደውሎለት እንዴት ነው ኢድ እንደዚህ አይነት ነገሮችን ይጠየቃል ማለት ነው። በቃ የተናገረው ንግግር still ትዝ ይለኛል። አሁን ሀቄን ልወጣ የባለቤቴ ቤተሰቦች ጋር እየሄድኩኝ መንገድ ላይ ነው ያለሁት። እስልምና ማለት መተናነስ ነው። እስልምና ማለት ፍቅር ነው። አንተ ትብስ እኔ ብስ መባባል ነው፣ መተዛዘን ነው፣ እዝነት ነው፣ ለወንድም ሀቅን መወጣት ነው፣ ለእህት ሀቅን መወጣት ነው እያለ ይናገራል ማለት ነው። እና I don't know፣ ልክ conversation ኑን ሲጨርስ፣ ከስልኩ ጋር የነበረው content ኑን ሲጨርስ ይዘጋል ስልኩ፣ ፕሮግራሙም ያልቃል ምናምን ማለት ነው። Guess what, at the end of the day እኔ ኒካ ሳደርግ witness ኤ መሐመድ ካሳን የነበረው። በቃ በጣም በጣም ደስ ይለኛል። አውርቼው አላቅም። Even እንደዚህ ቀና ብዬ የማየው ሰው አይደለም መሐመድ ካሳ። ጥሩ ጥሩ ወንድሜ ነው። ኒካ ሳደርግ እኔ witness ኤ ሌላ ቤተሰብ ሊመጣልኝ ስለማይችል እሱና አንድ ሰኢድ የሚባል ወንድሜ ነበረ። እነሱ ናቸው witness የነበሩትና የተናገራቸው ንግግሮች፣ ከአንደበቱ የወጡት ሶስት አራት ቃል ህይወቴን እንዴት completely እንደቀየረና እንድወስን turning point የሆነው የእሱ ንግግር ነው። እና አንዳንዴ ወተን የምንናገራቸው ነገሮች ህይወት ላይ የሆነ ሰው ህይወት ላይ turning point ይሆናሉ። የሆነ ሰው ህይወት ላይ positively or negatively impact ይኖረዋል። እና ኢንሻአላህ አላህ በረዳን መጠን፣ አላህ ባገዘን መጠን አንደበታችንን ለመልካም ነገር ብናውል፣ ስንናገር መልካም፣ ነገ ከነገ ወዲያ እህቶቻችን ቢሰሙት፣ ወንድሞቻችን ቢሰሙት የሚጠቀሙበት፣ የሚረዱበት፣ ወደ አላህ የሚቀርቡበት ነገር እንዲሆን እመኛለሁኝ። As much as we can አንደበት ጥሩ ነገር ነው። መጥፎ ነገርንም ያወጣል፣ ጥሩ ነገርንም ያወጣል። እና እስልምና አንደበታችንን ጥሩ ነገር እንድናወጣ፣ በጥሩ ነገር አንደበታችንን እንድንናገር ይረዳልና እችን habit ማናችንም ሙስሊም የተባለን ሰዎች ብናደርገው ብዬ ደስተኛ ነኝ። Because አያለውኝ አንዳንዴ ሂጃብ ለብሳ የሆነ ሴት ስትናገር መጥፎ ነገርና ሂጃብ ያለበሰች የሆነ ሴት ስትናገር እቺ ሙስሊም አይደለች እንዴ ምናምን ተብሎ ነገሮች የሚገኑት ሂጃብ ያደረገችዋ ልጅ ጋ ነው። አዎ፣ because እስልምና የሚፈቅደውና የማይፈቅደውን ነገር even ሙስሊም ያልሆነው ሰው ያውቃል። So ሂጃብ ለብሰን ስንናገር responsibility እንዳለብን እንረዳ። Responsibility ያችን እስልምና ነው። እስልምና የሚያዘን ምንድን ነገር ነው? አንደበታችን መልካም፣ positive፣ ቀና ነገር እንድንናገር ነው። ያን ነገር መናገር ማንችል ከሆነ ቢቀርብን፣ ንግግሩ ቢቀር፣ መልሱ ቢቀር፣ ሳንናገርም ቢቀር ምንም ችግር የለም። ዝም ያለ ነጃ ወጣ። ዝም ማለት ነጃ ያስወጣል። እላያችን ላይ እስልምና የሚለውን ነገር ይዘን፣ ሂጃብ ለብሰን፣ አባያ ለብሰን ከአንደበታችን ጥሩ ነገር ማንናገር ከሆንን እንታቀብ፣ እንቆጠብ እላለሁ ለእህቶቼ፣ ወንድሞቼንም እንደዛ። ስማችሁ የሙስሊም ስም፣ እስልምና የሚባለውን ሃይማኖት ይዛችሁ social media ላይ እየተወጣ መጥፎ ነገር መናገር፣ ልክ ያልሆኑ ነገር፣ እስልምናን በአንድ ሰው ምክንያት ሊያሰድብ የሚችል ነገር የምንናገር ወንድሞቼ እንታቀብ። ዝም ማለት ይሻላል። የማያልፍ ነገር የለም። Social media ሁሉም ነገር ጊዜያዊ ነው። ሁሉም ነገር የሳምንት የሳምንት ነው። So ዝም ብንል የተሻለ ነገር መናገር ማንችል ከሆነ ዝም ብንል ይመረጣል። በስማችን ውስጥ የያዝነው ትልቅ ነገር አለ። አላህ አለ፣ እስልምና አለ። በሂጃባችን ውስጥ ስንሸፈን፣ ሂጃብ ስናደርግ የያዝናቸው ብዙ ነገሮች አለ። So በአንድ ሰው or በአንዲት ሴት የተነሳ ሃይማኖታችን ሲነካ፣ የምናመልከው አላህ ሲነካ ልብ ይሰብራል። ከእንደዚህ አይነት ልብ መሰበር አላህ ይጠብቀን። አንደበታችንንም እስከቻልን ድረስ ለጥሩ ለመልካም ነገር እናውል እላለሁኝ። አመሰግናለሁ። I'm very happy also እዚህ ጋር መጥቼ ማውራት የምችላትን ትንሿን ነገር እንድናገር ስለረዳሽኝ፣ እድሉን ስለሰጠሽኝ አመሰግናለሁ። ጥያቄ ካለ ለመቀበል ዝግጁ ነኝ።
ማሻላ፣ ያስተላለፍሽው መልእክት ራሱ መሬት ጠብ የሚል አይደለም። ሰምታችኋል። ከእህታችን ብዙ ነገር ተምረናል በዛሬው ዕለት። ያው መተዋወስ መመካከር አይደለ እስልምና። የሚገርም ማስታወሻዎችን አድርጋለች።